ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት ወደ ኤርትራ በከፈተው ማጥቃት እጅግ አደገኛ ምላሽ ደርሶታል። ሊያጠቃው የገባው የህወሓት ኃይል አንድም በሕይወት ሳይመለስ ቀርቷል። ህወሓት ተጨንቋል። ዝርዝሩን በቀዳሚነት ወደ እናንተ እናደርሳለን። ከበረሃዋማ ግብጽ ወደ ህዳሴው ግድብ ለስለላ የተላኩ የግብጽ ንስሮች በኢትዮጵያ መልክዓ ምድር ተማርከው መክዳታቸው ተሰምቷል። ንስሮቹ መኖሪያቸውን በኢትዮጵያ ምድር አድርገው ግብጽን ከድተዋል። ወደ ኢትዮጵያ ተልከው በዚያው ስለከዱት የግብጽ ሰላይ ንስር አሞራዎችም የምንላችኋለን። የሩሲያ ዲፕሎማቶች በአሜሪካ ተደብድበዋል። ጉዳዩ ዓለምን እያነጋገረ ነው። በዚህ ላይ ሩሲያ ምናለች? አሜሪካስ የሰጠችው ምላሽ ምንድነው? በዝርዝር እንመለስበታለን። ፑቲን ዩክሬን እንደ ሶሪያ ትፈራርሳለች ብለዋል። ትላንት ከሰዓት የጀመረው እጅግ ከባድ ማጥቃት ቀጥሏል። ስለ ዩክሬንና ሩሲያ አዳዲስ መረጃዎችን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share ና subscribe እያደረጋችሁ አብራችሁን ቆዩም። ህወሓት ሌሊቱን በአዲስ አጸርና በራማ በኩል ወደ ኤርትራ በመዝለቅ ጥቃት ለማድረስ ቢሞክርም ያስገባው ሰራዊት ሙሉ በሙሉ ተደምስሶበታል። እድሜያቸው ከ18 ዓመት በታች የሆኑ ህጻናትን ሳይቀር በጅምላ ማስገባቱን የሚገልጹት የኤርትራ የመከላከያ ምንጮች ከገባው ኃይል ውስጥ የወጣ የለም ተብሏል። ህወሓት ከሽንፈቱ በኋላ በድንበር አካባቢ የነበሩት ወታደሮቹን ሳይቀር አሸሽቷል። ህወሓት በኤርትራ ጦር ላይ ተደጋጋሚ የጥቃት ሙከራ ቢያደርግም እየተሳካለት አይደለም። በውጊያ የተሸነፈው የህወሓት ኃይል ፊቱን ወደ ፕሮፓጋንዳ አዙሯል። የኤርትራ ጦር ከሁመራ ሸሽቶ ወደ መሃል ኤርትራ ሄዷል። የአማራ ልዩ ኃይልና ፋኖም ከወልቃይት ወጥተው ወደ ኤርትራ ገብተዋል የሚሉ ፕሮፓጋንዳዎችን እየነዛ ነው። ህወሓት ከወዲያ ወዲህ ከማለት በዘለለ እስካሁን ድረስ ወደ ትክክለኛ ጦርነት አልገባም። በሽምቅ ውጊያ ለማጥቃት ሙከራ ቢያደርግም ሁሉንም ሰራዊቱን እያስፈጀ ይገኛል። የኢትዮጵያ ጦር እስካሁን ወደ ውጊያ ያልገባ ሲሆን ከፍተኛ የሆነ ውጥረት እንዳለ ግን ተነግሯል። በተለይም በወልቃይት አካባቢ እጅግ አደገኛ የሆነ ፍጥጫ እንዳለ ኢሰመጉ ባስተላለፈው መልእክት አስታውቋል። ኢሰመኮ መንግስትና ህወሓት በድጋሚ ወደ ጦርነት እንዳይገቡ በማህበራዊ ትስስር ገጹ ባወጣው መግለጫ አሳስቧል። ኮሚሽኑ መንግስትና የጦርነቱ ቀጥተኛ ተጎጂዎች ትግራይ፣ አማራና አፋር ክልሎች ትኩረት ማድረግ የሚገባቸው የጦርነቱ ተፈናቃዮች ሰብአዊ እርዳታ እንዲደርሳቸው መሆን እንዳለበት አሳስበዋል። ኮሚሽኑ ይህንን ማሳሰቢያ የሰጠው ከቅርብ ጊዜ ወዲህ በመንግስትና ህወሓት መካከል ውጥረት መባባሱን በመግለጽ ነው። የከዱትን ንስሮች ወደሚመለከተው መረጃችን ስንወስዳቸው ወደ ህዳሴው ግድብ የተላኩት የሰለጠኑ የግብጽ ሰላይ ንስሮች ጠፉም። የህዳሴ ግድቡ የተሰራበትን አካባቢ በየቀኑ እየሰለሉ ለካይሮ መረጃ ያቀርባሉ የተባሉ ሰልጣኝ ንስር አሞራዎች መጥፋታቸውን አላልሚ ጋዜጣ ዘገበ። አሞራዎቹ ገና ትንሽ ጫጩት እንደሆኑ ነው እያንዳንዳቸው 4 ሚሊዮን የግብጽ ጂኔ ተከፍሎባቸው ከእስራኤሉ የስለላ ድርጅት ሞሳድ የተገዙትም። ንስር አሞራዎችንና ዶንሂ ለማጅ የአሳ ዝርያዎችን ለስለላ የምትጠቀመው እስራኤል ለግብጽ የሸጠቻቸው ንስር አሞራዎች ከ6 ዓመት ስልጠና በኋላ ወደ ሱዳንና ኢትዮጵያ ለስራ ተልከው ሳይመለሱ መቅረታቸውን ለሞሳድ ያሳወቀው የግብፁ የስለላ ድርጅት ሲሆን ሞሳድ በንስር አሞራዎቹ ላይ የተጠመዱት ዘመናዊ የድምፅ መቅጃ ማሽኖችና እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት የሚችለው ድሮን ካሜራዎች ከአቅማቸው በላይ ሆኖ ለብዙ ሰዓት መሸከም ስላቃታቸው ወደ ደቡብ ሱዳን አካባቢ ሳይሞቱ አልቀረም ብሏል። የግብጽ የስለላ ድርጅት በበኩሉ አሞራዎቹ በላክናቸው በ3 ሰዓት ውስጥ ነው የተሰወሩብን ብሏል። የስለላ ድርጅቱ ጠቅላላ የጠፉትን ንስር አሞራዎች የሚተካ ሌላ ሰልጣኝ አሞራዎችን እንዲሰጣቸው ሞሳድን መጠየቃቸውን ነው የሱዳኑ ተነባቢው ጋዜጣ አላልሚ የዘገበው። በተያዘ ወደ ሱዳን የመጣው የግብጽ ህዝባዊ ልዑካን ተልኮ ከሽፏል። የልዑካን ቡድኑ ተልኮውን እንደማይሳካ ቀድሞ የተነበየ ቢሆንም በሱዳን የግብጽ ህዝባዊ ልዑካን ቡድን በሱዳን ውስጥ ለአንድ ሳምንት ያህል በሱዳን ህዝባዊና አብዮታዊ ኃይሎችና በግብጽ ባለስልጣናት መካከል ያለውን ልዩነት ለማጥበብና በግብጽ የደህንነት ባለስልጣናት የሱዳን ፋይል አያያዝ የተበላሸውን ለማስተካከል ጥረት ቢያደርግም ሳይሳካለት ቀርቷል። በዚህ አውድ ውስጥ የውጭ ጉዳይ ሚኒስትር የግብጽ ዲፕሎማሲያዊ ምንጭ አልአረቢ አልጃዲድ ጋር ባደረገው ቃለ ምልልስ ምንም እንኳን የልዑካን ቡድኑ ዋና ዓላማና ተግባር የግብጽ የደህንነት መስሪያ ቤት በሱዳን የሚያደርገውን እንቅስቃሴ ተቃዋሚ ኃይሎችን ከካይሮ ጋር ሊኖር የሚገባው ግንኙነት ህዝባዊና ፖለቲካዊ መሆን አለበት የሚሉ የሱዳን ታላላቅ የፖለቲካ ኃይሎች ለውጥ ፈላጊ የጎዳና ተቃዋሚ መሪዎችን ፍላጎት ለማሟላት ቢሆንም፣ በልዑካን ቡድኑ አወቃቀር ስብጥርና የውይይት ሂደት ላይ የደህንነት መስሪያ ቤት ከፍተኛ ኃላፊዎች የግል እይታና ፍላጎታቸውን መጫን ማስገደዳቸው ላለመሳካቱ ምክንያት ሆነዋል። እንደ ሌላኛው የግብጽ ዲፕሎማሲ ገለጻ የጉብኝቱ ዋና ዓላማ የህዳሴውን ግድብ በተመለከተ ኢትዮጵያ እየወሰደች ያለውን እርምጃ በመቃወም የሱዳን ተቃዋሚ ኃይሎችን ከግብጽ ጋር አንድ አይነት አቋም እንዲኖራቸው ለማግባባት ጥረቶችን ማድረግ ቢሆንም፣ ወቅቱ ሁሉም የሱዳን ኃይሎች ከካይሮ ይልቅ ለአዲስ አበባ ያደላ አቋም የያዙበት ጊዜ መሆኑን የግብጽ ዲፕሎማት አረጋግጠዋል። እንዳለመታደል ሆኖ ልዑካን ቡድኑን አዋቅሮ ያቋቋመው ቡድን ሱዳናውያን ስለ ግብጽ ሁኔታ ያላቸውን የጠለቀ እውቀት መጠን በደንብ ያላወቀ ይመስላል። እንዲሁም ዋናዎቹ የሱዳን ተቃዋሚ ኃይሎች ግብፅን በዋና ጠላትነት ፈርጀው አቋም የያዙ መሆናቸውን አልተረዱም ተብሏል። የሩሲያ ዲፕሎማቶችን መደብደብ ወደሚመለከተው መረጃችን ስንወስዳችሁም በአሜሪካ የሚሰሩ የሩሲያ ዲፕሎማቶች በኤፍቢአይ ሰዎች ተደበደቡ። በአሜሪካ የሩሲያ ኤምባሲ ውስጥ የሚሰሩ አምባሳደሮች፣ ዲፕሎማቶችና የኤምባሲው ሰራተኞች ከአሜሪካ የውስጥ የስለላ ቢሮ ኤፍቢአይ ጋር ግንኙነት ባላቸው ጋንግስተሮች ጥቃት እየተፈጸመባቸው መሆኑን ቲኤስኤስ ዘግበዋል። ሩሲያውያኑ ከስድብ እስከ አካላዊ ጥቃት እየደረሰባቸው መሆኑን በአሜሪካ የሩሲያ አምባሳደርን በመጥቀስ ነው ቲኤስኤስ የዘገበው። በጉዳዩ ላይ ከአሜሪካ ባለስልጣናት ጋር የተደረገው ውይይት ሊሳካ ያልቻለው አጥቂዎቹ በአገሪቱ የስለላ ተቋም እየተደገፈ ስለሆነ ነው። የሩሲያ ዩክሬን ጦርነት ከተጀመረ በኋላ ስምንት ሩሲያውያን ቢሊዮነሮች ሚስጥራዊ በሆነ መንገድ በተከታታይ ድንገት ተገድለዋል። ሀብትና እሴታቸው ተወርሷል። አሁን በዓለም አቀፍ ሕግ የሚጠበቁት የሩሲያ ዲፕሎማቶች ጥቃት እየደረሰባቸው ነው። ከፖላንድ የጀመረው ጥቃት እየቀጠለም የዲፕሎማሲ ጠበቃ፣ የሕግ የበላይነት አቀንቃኝ የዓለማችን ሀያል አገር አሜሪካ ደርሷል። በተያያዘ ሩሲያ ከፖላንድ 15 ኪሎ ሜትር ርቀት ላይ በሚገኘው የዩክሬን የጦር weapon ማከማቻና ወታደራዊ መሰረተ ልማት ላይ በተፈጸመ የሩሲያ የሚሳኤል ጥቃት መሰረተ ልማቱ ሙሉ ለሙሉ መውደሙን የኪየቭ ባለስልጣናት ገልጸዋል። የሩሲያ ሚሳኤል 1500 ኪሎ ሜትሮችን የሚያካልል እንደነበር የገለጹት ባለስልጣናቱ ጥቃቱ በአራት ሚሳኤሎች መፈጸሙን የገለጹት ምሽት ላይ ነው። ከተተኮሱት የሩሲያ ሚሳኤሎች ሁለቱን የዩክሬን defense system አክሽፏቸዋል ያሉት የኪየቭ ባለስልጣናት ለ defense system ኣቸው ምስጋና አቅርበዋል። የሚሳኤሎች ድምፅም እስከ ዩክሬን ዋና ከተማ ኪየቭ ደርሶ መሬቱን አንቀጥቅጧል። የሩሲያ መከላከያ ባወጣው መግለጫም በዩክሬን ላይ እየፈጸመ ባለው ጥቃት በርካታ ወታደራዊ መሰረተ ልማቶችንና የ weapon ማከማቻዎችን መደምሰሱን ገልጿል። ትላንት እሁድ ከማለዳ የጀመረው ጦርነት ግዙፍ ጥቃትን እያደረሰ አሁንም በሁሉም መንገድ ቀጥሏል። ወደ ዩክሬን በገፍ የጦር weapon ኦችን፣ ወደ ሩሲያ ደግሞ በገፍ ማዕቀቦችን የሚልከው የአሜሪካና የኔቶ ቱጃሮች ስትራቴጂም ሩሲያንም አላቆመም፣ ዩክሬንንና ሕዝቦቿንም ከእሳት አልከለከለም። ይልቁንም ዓለምን ወደ ከፋ ግዙፍ ጦርነት እየገፋት ይገኛል። በሌላኛው መረጃችን ዘለንስኪ እስከ ዛሬ ድረስ በሩሲያ ጥቃት 100 ሆስፒታሎች ወድመዋል ብለዋል። ያው ጦርነቱ የፕሮፓጋንዳም ነውና ሩሲያ አጠቃች የሚል ባይኖርም መሬት ላይ ያለው ሀቅ ግን ዩክሬን እየወደመች መሆኗን ያሳያል። የትላንትናውን የሩሲያ የሚሳኤል ጥቃት ጨምሮ ዩክሬን በተለይም ከ2014 በኋላ የገነባቻቸው በርካታ ቢሊዮን ዶላሮች የወጣባቸው የጦር weapon ኦችና ወታደራዊ መሰረተ ልማቶች በአብዛኛው ወድመዋል። ከጦርነቱ በኋላ ከአሜሪካና ከምዕራባውያን የተጓጓዙት ከባድ የጦር weapon ኦች እስከ መጓጓዣ ሀዲድና አስፓልታቸው እንዲሁ የሩሲያ ሚሳኤሎች ሲሳይ ሆነዋል። ትላንት የዩክሬን ከፍተኛ ባለስልጣን ከዩኤስ ጋር ሲወያዩ የጦር weapon ተጨማሪ ድጋፍ የጠየቁት ለዚህ ይመስላል። በቅርቡ ከአሜሪካ በተሰጣቸው ድሮንን ያካተተው የ800 ሚሊዮን ዶላር የጦር weapon ኦች ድጋፍም ሆነ ከጀርመን፣ ከፈረንሳይ፣ ከእንግሊዝ፣ ከፖላንድና ከአውሮፓ የተጓጓዘላቸው የጦር weapon ኦችን የየሩሲያ የሚሳኤል ማት ስለማገደው ጭምር ነው የጦር weapon ኦች ተጨማሪ ድጋፍ ዩክሬን ያስፈለጋትም። በጦርነቱ ዩክሬን ያጣችው ወታደራዊ መሰረተ ልማቶችን ብቻ አይደለም። ዘለንስኪ ዛሬ እንዳሉት በሩሲያ ጥቃት ከወደሙት ከተሞች በተጨማሪ 100 ሆስፒታሎች ወድመዋል። ዘለንስኪ ከዚህ ተነስቶ ሩሲያ አሸባሪ መንግስት ተብላ እንድትሰየም ጥሪ ሲያቀርቡ፣ ሩሲያ ደግሞ ዩክሬን እንደ ሶሪያ ልትፈርስ ትችላለች ሲሉ መጪው ጊዜዋ ከዛሬውም ሊከፋ እንደሚችል ተናግረዋል። አበቃን። ሰናይ ጊዜን ተመኘን።